ቅዳሜ ዕለት የዛሬ 3 ወር ከ15 ቀን አካባቢ ነቢ ተስፉ ጋር ገዝተ እንዲጸለይልኝ መጥቼ ነበረ ጠዋት ላይ። ከዛ ስለምን ልጸልይልህ ሲለኝ አንተ ደስ ባለ ነገር ጸልይልኝ አልኩት። አሁን መጀመሪያ ምጸልይልህ ስለ ልጅ ነው አለኝ። እሺ አባቴ ደስ ይለኛል። ከዛ ደግሞ ቤተሰብ ላይ ስላለው መርገም ነው ምጸልይልህ አለኝ። እሺ አባቴ እኔ እቀበላለሁ፣ የፈለግከውን ጸልይልኝ አልኩት። ከዛ መጀመሪያ ስለ ልጅ ጸልይልኝ የዛሬ ወር 3 ወር ከ15 ቀን ማለት ነው። እና ብዙ challenge ኦች ቢበዙብኝም ብዙ ፈተና ውስጥ ብሆንም እግዚአብሔርን ከማመስገን ወደኋላ የምለው ነገር የለም። እግዚአብሔር በልጅ ባርኮኛል። እዚህ ቤት ያለውን እግዚአብሔር
ኧረ ለጌታ ክብር አምጡ እስኪ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል፣ ተፈቅዶልኝ ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች
ስሜ ቴዎድሮስ ግርማ እባላለሁ። የመጣሁት ከዚሁ ከሰፈራ ነው። እግዚአብሔር ድንቅ አምላክ ነው እና ቅዳሜ ዕለት የዛሬ 3 ወር ከ15 ቀን አካባቢ ነቢ ተስፉ ጋር ገዝተ እንዲጸለይልኝ መጥቼ ነበረ ጠዋት ላይ። ከዛ ስለምን ልጸልይልህ ሲለኝ አንተ ደስ ባለ ነገር ጸልይልኝ አልኩት። አሁን መጀመሪያ ምጸልይልህ ስለ ልጅ ነው አለኝ። እሺ አባቴ ደስ ይለኛል። ከዛ ደግሞ ቤተሰብ ላይ ስላለው መርገም ነው ምጸልይልህ አለኝ። እሺ አባቴ እኔ እቀበላለሁ፣ የፈለግከውን ጸልይልኝ አልኩት። ከዛ መጀመሪያ ስለ ልጅ ጸለየልኝ የዛሬ ወር 3 ወር ከ15 ቀን ማለት ነው። እና ብዙ challenge ኦች ቢበዙብኝም ብዙ ፈተና ውስጥ ብሆንም እግዚአብሔርን ከማመስገን ወደኋላ የምለው ነገር የለም። እግዚአብሔር በልጅ ባርኮኛል። እዚህ ቤት ያለውን እግዚአብሔር
ኧረ ለጌታ ክብር አምጡ እስኪ። እኔ የምልህ መጀመሪያ አንተን ጠየቅኩ፣ በምን ልጸልይ አልኩ።
አዎ።
አንተ ደስ ባለው ጸልይ አልክ።
አንተ ደስ ባለ ነገር ጸልይልኝ እግዚአብሔር ሰው አልኩ። ባለቤቴ ዝም አለች፣ ምንም መልስ አልሰጠችም። ከዛ አንተ ደስ ባለ ነገር ጸልይልኝ ስልህ መጀመሪያ ምጸልይልህ ስለ ልጅ ነው አልከኝ።
እሺ።
ደስ ይለኛል። ከዛስ በምን ልጸልይልህ ስትለኝ አንተ በፈለግከው ነገር። ከዛ በባለቤቴ ዙሪያ የቤተሰብ መርገም አለ፣ እሱ እንዲሰበር አልከኝ። እሱም ተስተካክሏል፣ እግዚአብሔር ይባረክ። የስራ በሮች ምናምን ብላይ ነበረ፣ እሱም እየተስተካከለ ነው። ግን challenge ኦች ላይ ነኝ ያለሁት፣ እሱም ያልፋል ብዬ በእግዚአብሔር ኃይል እንድትጸልይልኝ።
ልጅ ወለዳችሁ? አሁን ነፍሰ ጡር ናት።
ኧረ የ3 ወር ከ15 ቀኗ ነው።
ግን ስንት ዓመት ነው ከተጋባችሁ?
ከተጋባን 2 ዓመታችን ነው።
2 ዓመት ማለት ልጅ አልነበራችሁ?
አልነበረም።
ከጸለየ በኋላ ጸነሰች። አሁን እሷ
አዎ፣ የዛሬ 3 ወር ከ15 ቀን ሆዷን ይዘ ነው guest ይጸለይክላት።
እንደመጣ ነው እሷ ወደ የጸነሰችው።
አዎ።
አንተ ከመጣ ምን ያክል ጊዜ ሆነ? 3 ወር ከ15 ቀን ነው።
3 ወር ከ15 ቀን።
በዛው በቃ
ትንሽ ኩፍ ሳይል አልመሰክርም ብዬ ነው።
ከፍ አድርጎ ልጅ የሚፈልግ ካለ እስኪ ከፍ አድርግ ዝም ብለህ በጌታ በኢየሱስ ስም ከዚህ በኋላ መንታ መንታ ውለዱ። ስኬታችሁ በእጃችሁ ላይ ገባ። ጾታን አውቃል ወይስ?
ጾታውን አይ እግዚአብሔር ሲሰጠኝ ስትገላገል ይሻላል ብዬ ነው።
ችግር የለም። እሺ።
ከነቢያት አፍ ጋር ስለሚተባበረው አምላክ አመስግኑልን።
ለጌታ ክብር አምጡ እስኪ። ሃሌሉያ። ናስ እኔ ገና ከዚህ ቀን ጀምሮ ደጆች ሁሉ ይከፈት፣ አዲስ ነገር ይሁን። በሰላም ወልዳችሁ ትመጣላችሁ። ቁጭ በል ሀሹ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል፣ ተፈቅዶልኝ።
ስራ በር ተዘግቶልኝ ነበረ። እየሰራው በመሀል በሰው እጅ ነው የወጣው። በሰው እጅ እንደወጣውም አላቅ ነበረ። የጌታ ሰው አንተ ተናግረክ ነበረ ያ ጊዜ። ከዛ በሰው እጅ ነው የወጣሽው ታውቂያለሽ ወይ ስል አይ አላውቀውም ስል በሰው እጅ ነው በስራም የተባረርሽው። ከዛ እሺ ብዬ ወደ ቤት ሄድኩና 15 ቀን ድረስ ጠብቂ ወይ አንድ ወር ስልክ ይደውልሻል። ከዛ እሺ ብዬ እስከዛም አልቀመጥም ብዬ ዝም ብዬ አትክልት ተራ እየሰራው ተጨንቀ ዝም ብዬ እንደው ምን ይሻለኛል እያልኩ ወደ ቤት ሲሄድ መንገድ ላይ ደወሉኝ። እንዴት ደወሉኝ ብዬ ስልክ አነሳውና ከዛ ያቺ ልጅቷ ከመሃሉ ትወጣለች፣ አንቺ ተመልሰሽ ስራሽ ትገቢያለሽ ብለክ ነበረ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል፣ ተፈቅዶልኝ።
ስምሽና ከየት እንደመጣሽ?
ስሜ ትዝታ እባላለሁ። የመጣሁት ከዚህ ከሰፈራ ነው። እግዚአብሔር ያደረገልኝ ነገር መጀመሪያ account ነበረ ለማውጣት ሂጄ ነበረ። ከዛ ያወጣሁበት እንትኑ መታወቂያው ቀኑ አልፏል። ከዛ ያ ያወጣው መታወቂያ ያወጣው ሰውዬ ደላላው ነበረ። ያ ደላላ ላገኘው አልቻልኩም። ከዛ የሰላም በር መታወቂያ ይዤ ሄድኩና አይቻልም አሉኝ። ከዛ guest house መጣውና የጌታ ሰው ለእኔ ቃል አውጣልኝ ፓስፖርት ለማውጣት ፈልጌው ነበር እምቢ አሉኝ አልክ። ከዛ አንተ ደግሞ ተሳክቶልሻል እኮ ሂጂ አልክ።
ከዛ ያኔ ውሃ ነበረ። ውሃ እቺ ውሃ ይዘሽ ሂጂ አልክ። ከዛ ያ ውሃ ይዤ ሄድኩኝ። ምንም አላሉኝም። የሰላም በር መታወቂያ ላይ መዘገቡኝ። ያ ፓስፖርቱም እጄ ላይ ገባ። አንደኛ
ለጌታ ክብር ከዚህ በላይ ምን ያክል ጊዜ ሆነ ከጸለይኩ?
አንተ ከጸለይክ በኋላ ወዲያው በሶስተኛ በአራት ቀን አራተኛ ቀን ነው እጄ የተመዘገብኩት።
እሺ።
ከዛ ፓስፖርቱን እጄ ላይ ገባ፣ ወስጃለሁ።
ምን ያክል ጊዜ ቆይቶ ነው ፓስፖርት የገባው እጅሽ?
2 ወር።
2 ወር ብቻ።
አዎ።
ይችላል ብሎ እስኪ ጉባኤ ሁሉ ለጌታ ክብር ያመጣል። ደስ ብሎሻል?
በጣም ደስ ብሎኛል።
እሺ።
ሁለተኛ ደግሞ ስራ በር ተዘግቶልኝ ነበረ። እየሰራው በመሀል በሰው እጅ ነው የወጣው። በሰው እጅ እንደወጣውም አላቅ ነበረ። የጌታ ሰው አንተ ተናግረክ ነበረ ያ ጊዜ። ከዛ በሰው እጅ ነው የወጣሽው ታውቂያለሽ ወይ ስል አይ አላውቀውም ስል በሰው እጅ ነው በስራም የተባረርሽው አልክ። ከዛ እሺ ብዬ ወደ ቤት ሄድኩና 15 ቀን ድረስ ጠብቂ ወይ አንድ ወር ስልክ ይደውልሻል አልክ። ከዛ እሺ ብዬ እስከዛም አልቀመጥም ብዬ ዝም ብዬ አትክልት ተራ እየሰራው ተጨንቀ ዝም ብዬ እንደው ምን ይሻለኛል እያልኩ ወደ ቤት ሲሄድ መንገድ ላይ ደወሉኝ። እንዴት ደወሉኝ ብዬ ስልክ አነሳውና ከዛ ያቺ ልጅቷ ከመሃሉ ትወጣለች፣ አንቺ ተመልሰሽ ስራሽ ትገቢያለሽ ብለክ ነበረ።
እሺ።
ከዛ ያቺ ስራ ከልጅቷ ከስራ ታባረረች ወጣች፣ አንቺ መልሰሽ ነይ ስራ ግቢና ጀምሪ አሉኝ።
አረ ለጌታ ክብር ያመጣል። ቆይ ቆይ ቆይ፣ ለእሷ ትንቢት ታመጣ የነበራችሁ ሰዎች አላችሁ። ቻይኖች ጋር ምግብ አይደለም የሚሰራ አንቺ ቦሌ ኤርፖርት ቤት ትንቢት ሳወራ ነበረ። ልጅቷን ስም ጠርቼ ቦሌ እንደሚሰራ አንቺ በሰው ምክንያት እንደወጣሽ እግዚአብሔር ሲናገር ነበረ። 15 ቀን እስከ አንድ ወር ድረስ ስራ ቦታ ትመለሻለሽ። አንቺ ስትወጪ ያቺ አንቺ እንድትወጣ ያደረገችው ልጅቷ ራሷ ትወጣለች፣ በእሷ ቦታ አንቺ ትገቢያለሽ አልኩት። ያ ወጥተሽ ደግሞ አንቺ ገባሽ። አረ ለጌታ ክብር አታመጡ። Wow! ቆይ ከፍ አድርጉ እስኪ ልባርካችሁ። ይሄ 15 ቀን ለእናንተ የስራ በሮቻችሁ ይከፈት። ለብዙ ሰዎች ምንጫችሁ ይፍለቅ በኢየሱስ አዲስ ነገር በህይወታችሁ ላይ ይሆን። የሚገርም ነው። ደስ ብሎሻል?
በጣም ደስ ስራ ገብቼ ይሄ ሶስተኛ ወር ነው።
ስራ ገብተሻል አሁን?
እረፍት የለኝም። ለዛ ነው የጠፋሁት። አንድ ቀን ብቻ ነው church የመጣሁት። ከዛ የምስክር አልጠየክም። ከዛ ምን ይሻላል ብዬ ትቼ ወደ ቤት ሄድኩ። ዛሬ እንደው አልጠየኩም። እረፍት ራሱ ዝም ብዬ እስኪ ምንም የጌታ ቤት ሂጄ ካባረሩኝ ያባረሩ ብዬ ቀረው። ዛሬ ቀርቼ ነው የመጣሁት።
ለጌታ ክብር አምጡ እስኪ ጉባኤ። አሁን ጥሩ ደሞዝ ነው።
ጥሩ ነው። 8,000 ነው ያሉኝ መጀመሪያ እኔን ለመፈተን 8,000 ብር ነው የምከፍልሽ አሉኝ። እሺ አልኩና ገባው። አሁን 13,000 ነው የምከፍለው።
አረ ለጌታ ክብር ከዚህ በላይ wow! ይኸውላችሁ አንዳንድ ጊዜ እግዚአብሔር ሲናገር ለሚቀበል ሰው ነው የሚሆነው። እሷን ታውቃለህ ወይ ነው ቢባል እኔ አላውቅም፣ ስራውን አላውቅም፣ ያቺ ያባረችው ልጅቷን አላውቅም። እኔ ግን እግዚአብሔር ክፉ ስለ አይደለም፣ ክፉ ለሚሰራ ሰው እግዚአብሔር ከቅኖች ጋር ቅን ነው ይላል፣ ከመልካሞች ጋር መልካም ነው። አሁን በእሷ ስራ ቦታ የገባችው እሷን አባራ እሷ እንድትወጣ ያደረገችው ራሷ ተባራ በእሷ ቦታ ነው የገባችው። ቃል ሲወጣ አጠገብ ያሉት ነገር ቃል ሲወጣ የማይሆን ነገር የለም በሉ እስኪ። ዛሬ ቃል አወጣለሁ፣ በህይወታችሁ ላይ አዲስ ነገር ይሆናል። እሺ።
ከዛ አሁን በቃ ስራ ጀምሬ ስራ እየሰራው ነው። ከዛሬ እንኳን ማታ መጥቼ ነበረ። ከዛ ምስክርነት ያሉ ሰዎች አማራችሁ ኑ ነገ አልክ። ከዛ እንዴ እኔም አልቀርም ብዬ ስራ ቀረውና ዛሬ መጣሁት።
በዓለም ዙሪያ እንደዚህ ስራ በር ተዘግቶባቸው በብዙ ጥያቄ ላሉ ሰዎች የምታስተላልፊው መልእክት አለ?
አለኝ። አዎ፣ ኑ በበሽታ የታሰራችሁት ስራ አታችሁ ቤት የተቸገራችሁት ኑ እንደኔ እዚህ ቤት ማላ አለ፣ ምንም ከፍያ የለም፣ ኑ ተካፈሉ ነው የምላቸው።
ለጌታ ክብር አምጡ እስኪ ሃሌሉያ። አሹ ነስ እኔ የምልሽ ባለቤትሽ የት ነው ያለው?
እዚህ ነው ያለው።
መጥቶ ያውቃል እዚህ?
አይ አይመጣም።
አይመጣም።
አዎ።
ይምጣ።
ይምጣ።
ከዛ ከማይመጥን ቦታ ይውጣ።
ይውጣ፣ ፍላጎቴ ነው።
ከሱስ መንደር ይውጣ።
ይውጣ።
ነይ እኔ ጋር እጅሽን አምጪ እስኪ። ነገርሽ ህይወትሽ ሁሉ መልካም ይሁን። ያው መልካም ሆኗል። ተባረክ። ሂጂ። ለጌታ ክብር የሚያመጣ ሰው የለም። ለጌታ ክብር